ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 5 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የኦነግ ሸኔን ጥቃት ተከትሎ በኤፍራታ ግድም ወረዳ ተከስቶ የነበረው አለመረጋጋት ጋብ ማለቱን ሮሃ ነዋሪዎችን አነጋግራ ለማወቅ ችላለች። አካባቢው አሁን ከተኩስ ድምፅ ነፃ መሆኑን የገለጹልን የአካባቢው ነዋሪዎች ይህ ማለት ግን ታጣቂ ቡድኑ በድጋሚ ጥቃት አያደርስም ማለት እንዳልሆነ ገልጸውልናል። ሙሉ መረጃውን እናሰማችኋለን። በቄለም ወለጋ የሚገኙ የአማራ ተወላጆች ወደ ጤና ጣቢያ አቅንተው ለመታከም እገዳ እንደተጣለባቸው ገልጸዋል። በዚህም በታጣቂ ቡድኑ የተከለከሉ ነፍሰ ጡር እናቶች በወሊድ ምክንያት ሕይወታቸው ማለፉ ታውቋል። እንዲሁም በአዲስ አበባ ባሳለፍነው አርብ በወጣው የኮንዶሚኒየም ቤቶች እጣ ላይ ማጭበርበር መፈጸሙን ከተማ አስተዳደሩ አምኗል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በአዲስ አበባ ባሳለፍነው አርብ በወጣው የኮንዶሚኒየም ቤቶች እጣ ላይ ማጭበርበር መፈጸሙን ከተማ አስተዳደሩ አመነ። ባሳለፍነው አርብ ሐምሌ 1 ቀን 2014 ዓመተ ምህረት ከ1997 ጀምሮ ለቆጠቡ የቤት ባለ እድሎች የ20/80 እና የ40/60 እጣ በወጣበት ወቅት ማጭበርበሮች እንደተፈጸሙ ባለ እድሎቹ ሲናገሩ ነበር። ታዲያ የአዲስ አበባ ከተማ አስተዳደርም ትላንት ማምሻውን በሰጠው መግለጫ ሐምሌ 1 ቀን 2014 ዓመተ ምህረት በወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች እጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችንም በቁጥጥር ስር እያዋለ መሆኑን አስታውቋል። አስተዳደሩ በመግለጫው በግንባታ ላይ ከነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25491 ያህሉ በቅርቡ ለባለ ዕድለኞች የእጣ አወጣት ስነ ስርዓት መካሄዱን አስታውሷል። አስተዳደሩ በመግለጫው በግንባታ ላይ ከነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25491 ያህሉ በቅርቡ ለባለ ዕድለኞች የዕጣ አወጣት ስነ ስርዓት መካሄዱን አስታውሷል። ይህ የቤት ማስተላለፍ ስራ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ሂደቱን ግልጽና አሳታፊ ለማድረግ እንደተሞከረበት ከተማ አስተዳደሩ እወቁልኝ ብሏል። በዚህ ሂደት በአዲስ አበባ ሳይንስና ቴክኖሎጂ ቢሮ አዲስ ሶፍትዌር እንዲበለጽግና ስለ ሶፍትዌሩ ተአማኒነት የኢኖቬሽንና ቴክኖሎጂ ሚኒስቴር እንዲያረጋግጥ ተደርጓልም ብሏል። ይሁን እንጂ ከእጣ አወጣጥ ስነ ስርዓት በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተሩ የተጫነው ዳታ ልዩነቶች ተገኝተውበታል ሲልም ነው በመግለጫው ያሰፈረው። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች እጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል ተብሏል። ከተማ አስተዳደሩ በመግለጫው የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያባዛ ተግባር ሲጋለጥም መልሰን ኦዲት እንዲደረግ በገባነው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ሲል አስታውቋል። እስካሁን በቁጥጥር ስር የዋሉትም የቤቶች ልማት ቢሮ ኃላፊ ወይዘሮ ያስሚንና አቶ ሙሉቀን የተባሉ አመራሮች ናቸው። ነገር ግን ሂደቱን በአጭር ጊዜ አጠናቆ ለቤት ተመዝጋቢዎችና ለከተማ ነዋሪ እናሳውቃለን ከማለት በዘለለ ያለው ዝርዝር ነገር የለም። ከተማ አስተዳደሩ ከትላንት በስቲያ ባወጣው መግለጫ በ20/80 ፕሮግራም የባለሶስት መኝታ ቤት ተመዝጋቢዎች በእጣው አለመካተታቸውን አስታውቆ ነበር። ለዚህ ያቀረበው ምክንያትም በ12ኛ ዙር እጣ የ1997 ባለሶስት መኝታ ቤት ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ መረጃቸው የተሟላ የሆኑት ተስተናግደው የባለሶስት መኝታ ፕሮግራም ተዘግቶ ነበር የሚል ነው። በዚህም በ1997 ተመዝጋቢዎች ውስጥ በ20/80 ባለሶስት መኝታ እጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከሲስተም ውጪ እንዲሆን ተደርጓል ሲል አክሏል። ነገር ግን ከተዘጋ በኋላ ከባንክ በተገኘው መረጃ መሰረት ቁጠባ በመቀጠላቸው ብቁ የሆኑ ቆጣቢዎች መገኘታቸውን አንስቷል። ስለሆነም የ1997 ተመዝጋቢ ሆነው ባለሶስት መኝታ ቤቶች በአግባቡ የቆጠቡ አስተዳደሩ በሚያወጣው ፕሮግራም በልዩ ሁኔታ ይስተናገዳሉ ቢልም ይህ ልዩ ሁኔታ ምን እንደሆነና መቼ እንደሚፈጸም አልተገለጸም። የደቡብ ክልል የደራሼ ልዩ ወረዳ ምክር ቤት ስራ ጀመረ። የልዩ ወረዳው መስተዳደር የፈረሰው በዞኑ መዋቅር ለመደራጀት የሚጠይቁ ቡድኖች ባነሱት ደም አፋሳሽ ግጭት 100 የሚጠጉ የጸጥታ አባላትና የአካባቢው አስተዳዳሪዎች በግፍ ከተገደሉ በኋላ ነበር። ላለፉት 3 ወራት በአገር መከላከያ ሰራዊት በሚመራ ጊዜያዊ ጥምር ኃይል ሲተዳደር የቆየው ልዩ ወረዳው ትላንት ባካሄደው ጉባኤ የካቢኔ አባላትን ሾሟል። የልዩ ወረዳውን መስተዳደር ዳግም መቋቋሙን መልካም ሲሉ ያወደሱት የልዩ ወረዳ ነዋሪዎች ሆኖም በአካባቢው አሁንም የጸጥታ ስጋት መኖሩን ገልጸዋል። በደቡብ ክልል የደራሼ ልዩ ወረዳ መስተዳደር ካለፈው የሚያዝያ ወር ጀምሮ ከፈረሰ ወዲህ አካባቢው በአገር መከላከያ ሰራዊት በሚመራ ጊዜያዊ ጥምር ኃይል ስር ነው የቆየው። ልዩ ወረዳው በዞን መዋቅር እንዲደራጅ የሚጠይቁ ኃይሎች በቆሰቆሱት የባለፈው ሚያዝያ ግጭት 100 የሚጠጉ የጸጥታ አባላት፣ የልዩ ወረዳው ዋና አስተዳዳሪና ሌሎች አመራሮች በአሰቃቂ ሁኔታ መገደላቸው ይታወሳል። በዚህም የተነሳ የአካባቢውን ጸጥታ ለማረጋጋት ከተሰማራው ጊዜያዊ ጥምር ኃይል በስተቀር ባለፉት 3 ወራት ያለ አስተዳደር የቆየው ደራሼ ትላንት ዳግም የምክር ቤት አባላቱን በማሰባሰብ ጉባኤውን አካሂዶ ምትክ የካቢኔ አባላትን ሰይሟል። ከአዳዲሶቹ የካቢኔ አባላት መካከል አንዱ የልዩ ወረዳው ምክትል ዋና አስተዳዳሪ የሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ሀየሬ ኦሎጎ ሂደቱን የተሳካ ሲሉ ገልጸውታል። የልዩ ወረዳው ምክር ቤት ትላንት ባካሄደው ጉባኤ ልዩ ወረዳውን ይመራሉ ያላቸውን የካቢኔ አባላት መሾሙንም ምክትል ዋና አስተዳዳሪው ተናግረዋል። በስልክ አስተያየታቸውን የሰጡ የልዩ ወረዳው ነዋሪዎች እንደተናገሩት የልዩ ወረዳው መስተዳደር ዳግም ተመስርቶ ወደ ስራ መግባቱ መልካም ጅማሬ መሆኑን ጠቅሰው ይሁን እንጂ አሁንም በአካባቢው የጸጥታ ጉዳይ ትኩረት ሊሰጠው እንደሚገባ ጠቁመዋል።
እኛ አሁን መመሰረቱ በጣም ደስ ብሎናል። እኛ እኮ እስካሁን ድረስ እንደው መንግስት አልባ ሆነን እንደዚህ በኮማንድ ፖስት መተዳደራችን በጣም ነው እኛ እንደው በስጋት ነበር የኖርን አለ ነው። ግን አሁን ደግሞ ለእኛ መንግስት መመሰረቱ ለእኛ ትልቅ ደስታ ነው። ነገር ግን ደግሞ አሁን የህዝብን ሰላም ደግሞ እንዳይደፍርስ የምለው ስጋት ነው አለ።
አሁን መንግስት እንደገና እንመስርት ብለው ምን ማድረጋቸው ተገቢና አስፈላጊ ነው። ህዝቡም የሚፈልገው ይሄንን ነው።
የደራሼ ልዩ ወረዳ ምክትል ዋና አስተዳዳሪና የሰላምና ጸጥታ ጽሕፈት ቤት ኃላፊው አቶ ሀየሬ የነዋሪዎቹን ስጋት እንደሚጋሩ ይናገራሉ። አዲሱ ካቢኔ በቀጣይ ጸጥታን ጨምሮ የተለያዩ ተግባራትን ለመፈጸም እቅድ መያዙንም ምክትል ዋና አስተዳዳሪው ገልጸዋል።
በዋናነት እኛ ያሰብን ያለ ነው መጀመሪያ ህዝቡን ማረጋጋት። አሁን ባለፈው በነበረው ችግር ህዝቡ ከፍተኛ ስጋት ውስጥ ገብቷል። ግማሹ ካለበት አካባቢ ተፈናቅሏል። ዋና ህዝቡን ሰላምና አንድነት በሚያስጠብቅ መልኩ እቅዳችንን እንንቀሳቀስ ብለን አሁንም በዛ ቦታ ላይ እና በቀበሌ ላይ ያሉ ምሁራን፣ በየቀበሌው ያሉ ምሁራን ሰብስበን እናወያያለን ብለናል። እስካሁን በተደረጉ ነገሮች ላይ ከእነሱ ጋር ተወያይተን ስንተማመን መጨረሻ ላይ ያው በዚህ በችግር ውስጥ የገቡ የተሳተፉ ወንጀለኛ ተብሎ አሁን የሚፈለጉ አካላት አሉ። እነዛ ወንጀለኞችን ለህግ የማቅረብ ስራ እንሰራለን።
ከጸጥታ ማስፈን ስራው በተጨማሪ በልዩ ወረዳው የአገልግሎት ሰጪ ተቋማትን ለማስጀመር ጥረት በመደረግ ላይ እንደሚገኝም ተናግረዋል። በአሁኑ ወቅት በሚያዝያው ግድያ እጃቸው እንዳለበት ተጠርጥረው ምርመራ እየተደረገባቸው ከሚገኙት በመቶዎች ከሚቆጠሩ ተጠርጣሪዎች በተጨማሪ ቀሪ የወንጀሉ ተሳታፊዎችን ለመያዝ ጥረት እየተደረገ መሆኑንም ገልጸዋል። የኦነግ ሸኔን ጥቃት ተከትሎ በኤፍራታ ግድም ወረዳ ተከስቶ የነበረው አለመረጋጋት ጋብ ማለቱን ነዋሪዎች ገለጹ። ከቅርብ ዓመታት ወዲህ ግጭት እየበረታበት፣ ንጹሐን በግፍ እየተገደሉበት፣ ለዘመናት ተለፍቶበት የፈራ ሀብት ንብረት እየወደመበት፣ አለፍ ሲልም ከተማን ያህል ነገር ነበር በሚል እስኪቀር የሚጠፋበት የጦርነትና ግጭት ቀጠና እንዲሆን ተደርጓል። የሰሜን ሸዋ ዞኑ ኤፍራታ ግድም ወረዳው አንዴ ከሚያጎራብተው የኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳ የሚነሱ የኦነግ ሸኔ ታጣቂዎቹ ሲያወድሙት፣ በሌላ ጊዜ ደግሞ በወራሪው ህወሓት ሲዘረፍ የከረመ ብሶተኛ ወረዳ ነው። ከ7 ጊዜ በላይ ጥቃት እንደተፈጸመበት የሚነገረው ይህ ወረዳ ከዚህ ቀደም በኦነግ ሸኔ ታጣቂዎች በተፈጸመበት ወረራ የወረዳ መቀመጫዋን አጣዬን ጨምሮ በርካታ ቀበሌዎች ለጆሮ በሚከብድ ሁኔታ ወድመዋል። ከትላንት በስቲያ ደግሞ በዚህ ወረዳ በሚገኙ ቀበሌዎች ላይ ይኸው ሽብርተኛ ቡድን ጥቃት መፈጸሙን የአካባቢውን ነዋሪዎች ዋቢ አድርገን በትላንትናው ዕለት መዘገባችን ይታወቃል። በትላንቱ ዘገባችንም ከባድ መሳሪያ የያዙ የኦነግ ሸኔ ታጣቂዎች የጀመሩትን ጥቃት ለማስቆም በገባው የአማራ ልዩ ኃይል ላይ ከትላንት ጠዋት ጀምሮ ተኩስ መክፈታቸውን ዘግበን ነበር። በዚህም በኤፍራታ ግድም ወረዳ በአርሶ አምባ ወይም ዘንቦና አጎራባች ቀበሌዎች የሚገኙ አርሶ አደሮች አካባቢያቸውን ለቀው እየወጡ እንደነበር ነዋሪዎቹ ገልጸውልን ነበር። የተኩስ ልውውጡም እስከ ምሽት ድረስ መዝለቁን ሰምተን ነበር። አዳሩንና ዛሬ በአካባቢው ስላለው ሁኔታ በስልክ የጠየቅናቸው የአካባቢው ነዋሪ እንደነገሩን ደግሞ ኃይል መጨመሩንና አካባቢው አሁን ከተኩስ ድምፅ ነፃ መሆኑን ነግረውናል። ነዋሪው አክለውም ይህ ማለት ግን ታጣቂ ቡድኑ ጥቃት አያደርስም ማለት እንዳልሆነና በሕዝቡም ሆነ በመንግስት በኩል ጥንቃቄ የግድ መሆኑን አስረድተዋል። ምክንያቱም ቡድኑ ከዚህ ቀደምም እንዲሁ እያዘናጋ ውድመቶችን ያደርስ እንደነበር ነዋሪው አስታውሰውናል።
ዛሬ ከትናንቱ በአንጻራዊ የተሻለ ነው። በቂ ልዩ ኃይል ገብቶ ቦታውን ተቆጣጥሮታል እና መግባት ነበረ ለመግባት ሙከራ ነበረ። ተጨማሪ ልዩ ኃይል በሁለቱም በኩል ገብቶ በተለይ ሌሊት ላይ ከወደ ወሎ የመጣ ኃይል ነበር፣ የአማራ ልዩ ኃይል ቦታቸውን ስለተቆጣጠረ አሁን እነሱም ወደ ቦታቸው ተመልሰዋል። Almost በአብዛኛው ቦታ ላይ ተኩስ የለም። አሁን ያው የተቃጠሉ መኖራቸው አልፎ አልፎ አስክሬኖች የማንሳት ስራ ነው እየተሰራ ያለው። ምን ይቀጥላል የሚለው እርግጠኛ መሆን ባይቻልም አሁን ባለው ሁኔታ ላይ ከትናንትናና ከትናንት ወዲያው በተሻለ ሁኔታ ነው ያለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ይህን ጥቃት አስመልክቶ ባወጣው መግለጫ መንግስት የቅድመ ጥንቃቄ እርምጃዎችን እንዲያደርግ ሲያሳስብ መቆየቱን ያስታወሰው ኢዜማ ችግሮች ከተከሰቱም በኋላ በቶሎ መፍትሄ በመስጠት ከተቻለ አደጋዎቹን ሙሉ በሙሉ ማስወገድ ካልሆነም ጉዳቱን ለመቀነስ የመጨረሻ የሚባለውን አቅሙን ተጠቅሞ ጥበቃ ሊያደርግ ይገባል ሲል አሁንም አሳስቧል። በምዕራብ ወለጋ ዞን 17 ሰዎች በወባ በሽታ መሞታቸው ተሰማ። በምዕራብ ወለጋ ዞን ጉደቱ አርጆ ወረዳ ሶልኬ ተንከራ ቀበሌ መንደር 42 ስር በወባ በሽታ ሰዎች እየሞቱ መሆኑን በቦታው የሚገኙ ነዋሪዎች ለአዲስ ማለዳ ገለጹ። ነዋሪዎቹ እንዳስታወቁት ባለፉት 2 ሳምንታት ውስጥ 17 ሰዎች በበሽታው ምክንያት ሞተዋል። በተከሰተው የወባ በሽታ ሕይወታቸው ካለፈው 17 ሰዎች መካከልም ሶስቱ ጨቅላ ህጻናት ናቸው ተብሏል። ቁጥራቸው በውል ያልታወቀ በርካታ ሰዎች የበሽታው ሰለባ መሆናቸውን የጠቆሙት ነዋሪዎቹ ወደ ጤና ጣቢያ ሄዶ ለመታከም የኦነግ ሸኔ ታጣቂዎች እገዳ እንዳደረገባቸው ነው የገለጹት። ከዚህ ቀደም ጤና ሚኒስቴር የወባ በሽታ በአገር አቀፍ ደረጃ ሊከሰት ይችላል የሚል ስጋት እንዳለው መግለጫ መስጠቱ የሚታወስ ነው። በአርጆ ወረዳ በሰዎች ላይ ሞት እያስከተለ ነው የተባለውን የወባ በሽታ መነሻ በማድረግ በሽታው በአጠቃላይ በኢትዮጵያ ምን ደረጃ ላይ እንደሚገኝ ምላሽ ለማግኘት አዲስ ማለዳ ብትሞክርም ጤና ሚኒስቴር ምላሽ እንዳልሰጣት ገልጻለች። ሚኒስቴር መስሪያ ቤቱ ምላሽ ለመስጠት ፈቃደኝነቱን የከለከለው መረጃን ለማግኘት በሚጠይቀው ደብዳቤ መሰረት ደብዳቤው ከደረሰው በኋላ ኃላፊዎቹ ስብሰባ ላይ ናቸው በሚል ሰበብ መሆኑም ተጠቁሟል። በአንጻሩ በወለጋ የተለያዩ ስፍራዎች የተከሰተው የወባ በሽታ በባለድርሻ አካላት ትኩረት እንዲሰጠውም ነዋሪዎቹ አሳስበዋል። ሰሞኑን በወባ በሽታ እየተጠቃን ነው የሚሉት ነዋሪዎቹ ታጣቂ ቡድኑ በተለይም ዘረፋ መፈጸሙን እንደቀጠለበት ገልጸዋል። ሰዎች በየጊዜው እንደሚገደሉም የተጠቀሰ ሲሆን ዝርፊያውን በተመለከተ ደግሞ ሰሞኑን ከ180 በላይ ከብቶች በታጣቂ ቡድኑ መወሰዳቸውም ተመላክቷል። በጊምቢ ወረዳ የደረሰውን ጭፍጨፋ ያነሱት ነዋሪዎቹ ከወባ በሽታው ባሻገር በኦነግ ሸኔና በቤኒ ታጣቂዎች ከበባ ውስጥ መሆናቸውንም ጠቁመዋል። አያይዘውም በሌሎች ስፍራዎች የደረሰው የጭፍጨፋ ዕጣ ፈንታ ሳይደርስባቸው መንግስት እንዲደርስላቸው አሳስበዋል። በሌላ በኩል ወደ ጤና ጣቢያ አቅንተው አገልግሎት እንዲያገኙ በኦነግ ሸኔ ታጣቂዎች የተከለከሉ በቄለም ወለጋ የሚገኙ ነፍሰ ጡር እናቶች በወሊድ ምክንያት ሕይወታቸው እያለፈ መሆኑን ስማቸው እንዳይጠቀስ የጠየቁ የአዲስ ማለዳ ታማኝ ምንጮች ገልጸዋል። ነዋሪዎቹ በተናገሩት መሰረት በቄለም ወለጋ የሚገኙ የአማራ ተወላጆች ወደ ጤና ጣቢያ አቅንተው ለመታከም እገዳ የተጣለባቸው ሲሆን በዚህም ሁለት እናቶች በወሊድ ምክንያት መሞታቸውን ነው የጠቆሙት። በሌላ በኩል 97 ወጣቶች ሰሞኑን በታጣቂዎች ታግተው ወደ ቴሌ ጫካ እንደተወሰዱና እስካሁን ያሉበት ሁኔታ እንደማይታወቅ ገልጸዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።